የኦርቶዶክስ ተዋሕዶ በዓለም ላይ ውስን ሀገራት ሕዝቦች ተከታዮችና ተቀባዮች ቢኖሩትም የሃይማኖቱ ተጽዕኖ ፈጣሪነት ግን እጅግ ታላቅና ምጡቅ መሆኑ የሚካድ አይደለም። ቀዳሚነቱ፣ ጥንታዊነቱ፣ ስርዓቱ፣ ክብረ በዓሎቹ ሲበዛ ማራኪና ከእምነቱ አራማጆች ከሚገኙበት ሀገራትም ሆነ ሕዝቦች ጋር ታሪካዊ ትስስርና ቁርኝት ያለው ነው። የቤተ ክርስቲያኒቱ ቅዳሴ እንኳን መንፈስን በሌሊቱ ማርኮ የፈጣሪን ጸጋ በማላበስ ሰላምን ይሰጣል። የተረበሸ ሐሳብን በአንድ አፍታ በመበተን የውስጥን መንፈስ ያረጋጋል። ታዲያ ኢትዮጵያም የኦርቶዶክስ እምነትን በኢዛና ዘመን ያኔ ገና ጥንት የተቀበለች እንደመሆኗ ከሃይማኖቱ ጋር ከፍተኛ ታሪካዊ ትስስር አላት። የሃይማኖቱ ክብረ በዓሎችም በዓለም አቀፍ የታሪክ መዝገብ መስፈራቸው ለዚህ ማሳያ መሆን ይችላል። አሁን ድረስ የኦርቶዶክስ እምነት ዘመን አልፎ ዘመን ሲተካ ጥንታዊነቱን፣ አስተምሮቱን፣ አመጣጡን፣ ስርዓቱን ሳይለቅ ትውልድ ሲቀያየር ሳይቀያየር ለኢትዮጵያ ሃይማኖቱ ተከታዮች ሕያውነቱን እንደጠበቀ አስረክቧል ለመጪውም ትውልድ። የኦርቶዶክስ ተዋሕዶ ሃይማኖት ከጥንት እስከ ዛሬ በአገራችን ሁሉ ነገሩን ጠብቆ በመዝለቅ እዚህ የደረሰው አያሌ ተግባራቶች፣ ታሪካዊ መዘክሮች፣ መጻሕፍቶች፣ መዛግብቶች፣ ብራናዎች ከጥንት እስከ ዛሬ ሂደት አካሄዱን በሚገባ ታሪክ ነጋሪ በመሆናቸው ነው። ይህን ትውፊት ለማስቀጠልም ከኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠበቅና እየተከናወነ ያለ ተግባራቶች አሉ። ታዲያ ይህን ታሳቢ በማድረግ በማኅበረ ቅዱሳን ድሬዳዋ ማዕከል አማካኝነት በቅርቡ በምድር ባቡር ታላቅ አውደ ርዕይ ተዘጋጅቶ ነበር። በዚህ ታላቅ አውደ ርዕይም ምዕመናን ለቤተ ክርስቲያን ያላቸው ድርሻ ምን መሆን እንዳለበትም ተምረውበታል። ብዙ ልምድም ቀስመውበታል። ይህን መሰል አውደ ርዕይ በሌሎች ከተሞችም በተደጋጋሚ ቢዘጋጅ ጠቀሜታው ላቅ ያለ መሆኑን ብዙዎች አስተያየት ሰጥተውበታል። እኛም ይበል ይቀጥል በርቱ ከሚያሰኘው የድሬዳዋው መንፈሳዊ አውደ ርዕይ ቀንጨብ ቀንጨብ አድርገን እንሆአልን ካስተምሮቱ ትካፈሉ ዘንዳ በሚል ሰላም።
መሰረት በማድረግ ግዕዝ፣ ዕዝልና አራራይ የተባሉ ዜማዎችን በመድረስ የሚታወቅ አባት ነው። ከአቡነ አረጋዊ ጋር በኢትዮጵያ በመላ ኢትዮጵያ በተለይ ደግሞ ከአቡነ አረጋዊ ጋር በደቡብ እስከ አርባ ምንጭ ድረስ ሐዋርያ አገልግሎትን ሲያስፋፋ የነበረ ኢትዮጵያዊ ሐዋርያዊ አገልጋይ ነበር ማለት ነው። ስለዚህ ቅዱስ ያሬድ እንደሚታወቀው ቅደም እንደጠቀስኩት በሶስቱ ዜማዎች በግዕዝ፣ ዕዝልና አራራይ፣ እነኚህ ግዕዝ፣ ዕዝልና አራራይ የሚባሉት ፊደላቸው ሲቆጠር ራሱ 10 ይሆናሉ። እነኚህ 10 በገና ላይ ያሉትን 10 አውታሮች የሚመስል ነው። ስለዚህ ቅዱስ ያሬድ ኢትዮጵያዊ ለሐዋርያ አገልግሎት ትልቅ መሰረት ያደረገ ቅዱስ አባታችን ነው ማለት ነው። በቤተ ክርስቲያንም አሁን ድጓ፣ ጾመ ድጓ የተባሉትን መጽሐፍቶች በመጻፍ የሚታወቅ ሊቅ አባት ነው ማለት ነው። ከዛ በመቀጠል እንግዲህ ሐዋርያ አገልግሎት ላይ የደረሰ የመጀመሪያው መከራ ነው፣ የመጀመሪያው ጉዳት ነው። ሐዋርያ አገልግሎት ላይ የደረሰው የመጀመሪያው በተለይ በስድስተኛው መቶ ክፍለ ዘመን እስልምናን ተከትሎ የመጡት ቀይ ባህርን የተቆጣጠሩት የሙስሊም ተከታዮች በቱርክ አጋዥነት ቀይ ባህርን ተቆጣጥረው ኢትዮጵያ ከሌሎች እህት ሀገራት ጋር በሃይማኖት ከሚመስሏት እህት ሀገራት ጋር ግንኙነት እንዳታደርግ ቀይ ባህርን በመቆጣጠር መንገድ በመዝጋት የመጀመሪያውን ክርስቲያናዊ የሆነ ፈተና የተደረገበት ዘመን ነበር ማለት ነው። ከዚህ ከስምንተኛው እስከ 10ኛው መቶ ክፍለ ዘመን በዛው ዘመን ዮዲት ጉዲት የምትባል አይሁዳዊት ከአይሁድ በመነሳት ኢትዮጵያ ውስጥ ክርስትና እንዳይስፋፋ ክርስትና እንዲጠፋ ትልቅ መጥፎ አሻራ አበርክታለች ማለት ነው። ያም ሲባል ቤተክርስቲያናት እንዲወድሙ፣ እንዲቃጠሉ፣ ቅዱሳን አባቶች ሐዋርያ አገልግሎት የሚሰጡ ዲያቆናት፣ ካህናት እንዲገደሉ በማድረግ በተለይ ደግሞ በዘመኑ ዛውጌ dynasty በተለይ ደግሞ እዚህ ወሎ አካባቢ ነግሶ የነበሩትን ነገስታት በዘመኑ የነበረው ንጉስ በማግባት ከዛም ቀጥሎ የአክሱም ገዢ የነበረው ልጅ ስለነበረ በዛ ዘመን እሱንም በራሷ ስር በማድረግ ኢትዮጵያ ውስጥ ከፍተኛ ውድመት ያደረሰች ሴት ነበረች ማለት ነው። ከዛ በኋላ እንግዲህ ከስምንተኛው እስከ 10ኛው መቶ ክፍለ ዘመን ይህ ችግር ቢደርስም ከ11ኛው እስከ 16ኛው መቶ ክፍለ ዘመን የኢትዮጵያ ሐዋርያዊ አገልግሎት ትንሣኤ ነበር። በዚህ ዘመን ውስጥ አበይት አበይት የሆኑ ቅዱሳን አባቶች ትልቅ ሐዋርያዊ አገልግሎት አበርክቶ ነበር። ከእነኚህም ውስጥ በዋነኝነት የምናነሳቸው አራቱ ቅዱሳን ናቸው። አራቱ ቅዱሳን ቅዱስ ይምርሃነ ክርስቶስ፣ ቅዱስ አርቤ ወይም ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ የተባሉት ናቸው። እንግዲህ በተለይ ደግሞ አሁንም ድረስ ኢትዮጵያ በትልቁ በስፋት የምትታወቀው በዓለም በቱሪዝም ራሱ የምትታወቅበት ቅዱስ ላሊበላ ነው። አብያተ ክርስቲያናቶቹን የመሰረተው ቅዱስ ላሊበላ ሲሆን ከዚህ ከ11ኛው እስከ 16ኛው መቶ ክፍለ ዘመን የኢትዮጵያ ሐዋርያዊ አገልግሎት ትንሣኤ ነበር ማለት ነው። ትንሣኤውም የነበረው እነኚህ ቅዱሳን ነገስታት መነሳታቸው፣ ከዛ ደግሞ የሐይቅ እስጢፋኖስ መመስረት። ሐይቅ እስጢፋኖስ የምናውቀው አሁን በዚህ በተለይ በሰሜን ኢትዮጵያ አካባቢ ያለው ሐይቅ እስጢፋኖስን የመሰረቱት አቡነ ኢየሱስ ሞዓ ሲሆኑ አቡነ ኢየሱስ ሞዓን ተከትሎ ደግሞ አቡነ ሂሩተ አምላክ ዘዳጋ እስጢፋኖስ የሚባሉት ደግሞ ዳጋ እስጢፋኖስን መስርተዋል። ከእነሱ በመቀጠል አቡነ ተክለ ሃይማኖት ዘደብረ ሊባኖስ ይታወቃሉ። ደብረ ሊባኖስን የመሰረቱት ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው ማለት ነው። እንግዲህ እነኚህ አሁን ሁለት የጠቀስኳቸው አበይት ትንሳኤዎች ለኢትዮጵያ ሐዋርያ አገልግሎት ትንሳኤ ከ11ኛው እስከ 16ኛው መቶ ክፍለ ዘመን ትንሳኤው ነው ማለት ነው። ከዛ ቀጥሎ አጼ ዘርዓ ያዕቆብን ማንሳት እንችላለን። አጼ ዘርዓ ያዕቆብ በዘመናቸው ትልቅ ሐዋርያዊ አገልግሎት ያበረከቱ ሲሆኑ አምልኮተ ጣዖት እንዲጠፋ ከፍተኛ ስራ ሰርተዋል። አምልኮተ ጣዖት በዘመኑ አምልኮተ ጣዖት ስለነበረ አምልኮተ ጣዖት እንዲጠፋ ከማድረግ በተጨማሪ ምዕመናን አበነፍስ ወይም ደግሞ የነፍስ አባት እንዲይዙ ከዛ ስርዓት ጀምሮ የመጣ ነው። አጼ ዘርዓ ያዕቆብ ጊዜ የነበረ ነው ማለት ነው። ከዛም በሰንበት ከቅዳሴ በኋላ ትምህርት፣ አሁንም ትምህርት እንዲስፋፋ የተደረገበት፣ አሁንም ሰንበት ሰንበት ላይ እንደምታዩት ከቅዳሴ በኋላ ትምህርት ይሰጣል። ያንን ስርዓት በአጼ ዘርዓ ያዕቆብ ዘመን ነበር የተመሰረተው ማለት ነው። ስለዚህ ኢትዮጵያ ከጥንት ጀምሮ እነኚህ ቅዱሳን አባቶች ለሐዋርያ አገልግሎት መስፋፋት ትልቅ ድርሻቸውን ተወጥተዋል ማለት ነው። ከዛ ቀጥሎ አቡነ አባ ጊዮርጊስ ዘጋስጫ ናቸው። አባ ጊዮርጊስ ዘጋስጫ የተለያዩ መጽሐፍቶችን በመድረስ የሚታወቁ አባት ሲሆኑ መጽሐፈ ዘረቢት፣ መጽሐፈ ዘሰዓታትና መጽሐፈ ዘመዓልት የሚባሉትን መጽሐፍቶች የደረሱ ታላቅ አባት ናቸው ማለት ነው። እንግዲህ ቅድም እንዳነሳሁላችሁ በዚህ ለሐዋርያዊ አገልግሎት መስፋፋት ከትንሳኤው በኋላ ከ11ኛው እስከ 16ኛው መቶ ክፍለ ዘመን ነው የተመለከትነው። ከዛ ከ19ኛው እስከ 20ኛው መቶ ክፍለ ዘመን ደግሞ ያለውን ስንመለከት፣ ከ16ኛው እስከ 18ኛው መቶ ክፍለ ዘመን ያለውን ስንመለከት ደግሞ ዳግም የኢትዮጵያ ሐዋርያዊ አገልግሎት ላይ ዳግም ጉዳት የደረሰበት ዘመን ነበር። በእነኚህ ከ16ኛው እስከ 18ኛው መቶ ክፍለ ዘመን ሶስት አበይት መጥፎ ነገሮች ተከስተው ነበር ኢትዮጵያ ውስጥ። አንደኛው የአህመድ ግራኝ ወረራ ነው። ሁለተኛው የካቶሊኮች ወደ ኢትዮጵያ መግባት ነው። ሶስተኛው ደግሞ ዘመነ መሳፍንት ነበረ። የአህመድ ግራኝ እንግዲህ በቱርኮች በመታገዝ ከዚህ ከሶማሊያ በመነሳት አሁንም ድረስ ኢትዮጵያ ልትመልሳቸው ያልቻለችውን የቤተክርስቲያን ንዋየ ቅድሳቶችን ስርዓቶች እንዲፋለሱ ያደረገ ስራ የሰራ ሰው ነበር ማለት ነው አህመድ ግራኝ። ስለዚህ ለበርካታ ዓመታት ከ20 ዓመት በላይ በኢትዮጵያ አድባራትና ገዳማት ላይ ጉዳት እንዲደርስ እንዲወድሙ በማድረግ ንዋየ ቅዱሳቶች እንዲመዘበሩ እንዲቃጠሉ ከማድረግ በተጨማሪ ሐዋርያ አገልግሎት ይሰጡ የነበሩ አባቶችና እናቶች ቅዱሳን ዲያቆናት፣ ካህናት እንዲታረዱ እንዲገደሉ በማድረግ የመጀመሪያውን ለሁለተኛ ጊዜ የሐዋርያ አገልግሎት ላይ ትልቅ damage ያመጣ አህመድ ግራኝ ማንሳት ይቻላል ማለት ነው። ከዛ በመቀጠል የካቶሊኮች ወደ ኢትዮጵያ መምጣት ነው። ካቶሊኮች እንግዲህ ኢትዮጵያ በእስልምና ተከታዮች ተወራ በነበረችበት ዘመን ኦቶማን ተርኪሾችን ወይም ደግሞ ቱርኮችን በመቃወም ካቶሊኮች እኛን ሊያግዙ መጥተው ነበር። ካቶሊኮች በመጡ ሰዓት እምነታቸውን በዛው ይዘው መጥተው ነበር። እምነታቸውን እንድንቀበል ደግሞ በዘመኑ የነበረው ከ16ኛው እስከ 18ኛው መቶ ክፍለ ዘመን ኢትዮጵያን ይገዛ የነበረው ንጉሥ ሱስንዮስ ካቶሊክ የኢትዮጵያ ብሔራዊ ሃይማኖት እንዲሆን በማወጁ ምክንያት ካቶሊክ ተስፋፍቶ በዛ ዘመን ከፍተኛ ሐዋርያ አገልግሎት ላይ ከፍተኛ ውድመት ደርሷል። በዛም ዘመንም እነ ፍቅርተ ክርስቶስ፣ እነ ወለተ ጴጥሮስ፣ እነ አባ አፈ ክርስቶስ የተባሉ ቅዱሳን አባቶች ሰማዕትነት የተቀበሉ እነኚህ ታዋቂ የሆኑ ቅዱሳን አባቶች ሰማዕትነት የተቀበሉበት ዘመን ሲሆን በአንድ ቀን እስከ 8000 የሚሆኑ ምዕመናኖች የታረዱበት እና የተሰዉበት ዘመን ነበር ማለት ነው። ሶስተኛው እንግዲህ ለኢትዮጵያ ቀደም እንደጠቀስኩት ለኢትዮጵያ ሐዋርያ አገልግሎት መስፋፋት እንቅፋት ከሆኑ በሁለተኛው ዙር ሶስተኛው የዘመነ መሳፍንት ነበር። በዛ ዘመን ከ16ኛው እስከ 18ኛው መቶ ክፍለ ዘመን ዘመነ መሳፍንት ካቶሊኮች ትተውት የሄዱትን አስተምሮ። ይድነቃቸው በላይ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች መምሪያና ማደራጃ ማህበረ ቅዱሳን የሕግና ዕቅበተ እምነት ክፍል አገልጋይ ነኝ። በዚህ በትዕይንት ሁለት የምንመለከተው እንግዲህ ስለ ሐዋርያዊ አገልግሎት፣ ስለ ሐዋርያነትና ሐዋርያዊ አገልግሎት በኢትዮጵያ ከአንደኛው መቶ ክፍለ ዘመን እስከ 21ኛው መቶ ክፍለ ዘመን አሁን እስካለንበት ድረስ በምን አይነት ሂደት ውስጥ እንዳለፈና የቤተክርስቲያን ቅዱሳን አባቶችና እናቶች ያደረጉትን ተጋድሎ፣ የከፈሉትን መስዋዕትነት፣ የተቀበሉትን ሰማዕትነት የሚያሳይ ሐዋርያዊ አገልግሎትን አጠቃላይ የሚገልጽ ትዕይንት ነው ማለት ነው። እነዚህ warlord ኦች ወይም ደግሞ የክልል ነገስታት፣ የክልል ገዢዎች የነበሩት ዘመነ መሳፍንት የሚባለው የጅማ፣ የወሎ፣ የሀረር የምናምን ገዢ እየተባሉ በዘመነ መሳፍንት ጊዜ የነበሩ ገዢዎች ሃይማኖቱን ማስፋፋት ትተው ሐዋርያዊ አገልግሎቱ እንዲስፋፋ ስራ ከመስራት ይልቅ በስልጣን ሽኩቻና ካቶሊኮች ትተውት በሄዱት አስተምሮ ተጠምደው ጊዜያቸውን አጥፍተው ነበረ ማለት ነው። እንግዲህ ከ19ኛው ከዛ በኋላ ከ19ኛው እስከ 20ኛው መቶ ክፍለ ዘመን ያለውን ደግሞ እንመለከታለን። በዛ ዘመን የዚህ ወረራው እና damage ኡ ወይም ደግሞ ጉዳቱ ከደረሰ በኋላ በ1832 ወይም ደግሞ 19ኛው መቶ ክፍለ ዘመን አጋማሽ ላይ አቡነ አብርሃም የተባሉ አባት መጽሐፍ ቅዱስን ከግዕዝ ወደ አማርኛ በመተርጎም ስብከተ ወንጌል በአማርኛ ቋንቋ እንዲስፋፋና ብዙ ምዕመናኖች ትምህርተ ወንጌልን እንዲያውቁ በማድረግ ከ50 ሺህ እስከ 20 ሺህ የሚሆኑ ክደው የነበሩ ኢአማንያን የነበሩ ምዕመናን ወደ ጥንቱ ወደ ኦርቶዶክስ ተዋሕዶ እምነት እንዲመለሱ የራሳቸውን ስራ ሰርተዋል ማለት ነው። ከዛ ቀጥሎ 1855 ላይ እንደሚታወቀው modern ኢትዮጵያ ወይም ደግሞ የኢትዮጵያ ዘመናዊ ስርዓት የተጀመረበት ወይም ደግሞ 1855 ላይ አጼ ቴዎድሮስ የነገሱበት ዘመን ነበርና አጼ ቴዎድሮስ የካቶሊኮችን እምነት ጠራርጎ በማስወጣት ሲሲኖስ በመንግስት በማለፉ ምክንያት የኦርቶዶክስ ሃይማኖት ብሔራዊ እምነት እንዲሆን በማወጅ ከአቡነ ሰላማ አራተኛ ጋር በመሆን፣ አቡነ ሰላማ ቅድም ያነሳኋቸው የመጀመሪያው ሐዋርያ አገልግሎት ወደ ኢትዮጵያ እንዲስፋፋ ወይ እንዲመጣ ያደረጉት ግሪካዊ ሳይሆኑ ከእሳቸው በኋላ የተነሱ አራተኛ ከእሳቸው ጋር በመሆን አጼ ቴዎድሮስ የራሳቸውን ትልቅ አስተዋጽኦ አበርክተው ነበር ማለት ነው። ከዛ በመቀጠል በ19ኛው መቶ ክፍለ ዘመን ድጋሚ የሀገሪቱ ማዕከላዊ መንግስት እየተጠናከረ መምጣቱ፣ ቅድም እንዳልኳችሁ ከአጼ ቴዎድሮስ በኋላ አጼ ዮሐንስ፣ አጼ ምኒልክ እየተባለ central government ወይም ደግሞ ማዕከላዊ መንግስት እየተጠናከረ መጥቶ ነበር አሁን እስካለንበት ዘመን ድረስ ማለት ነው። በዛ ዘመን 19ኛ እየተጠናከረ መምጣቱ በተፈጠረው ምቹ ሁኔታ በመጠቀም በግራኝ አህመድ ከፈራረሱ አብያተ ክርስቲያናት ጥቂቶቹ እንደገና እንዲስተካከሉና ሐዋርያዊ ተልእኮ በመጠኑም ቢሆን እንዲስፋፋ ተደርጓል። በዚህም እነ ታላቁ መምህር አካለ ወልድ ክፍሌ ያሉ ሊቃውንት የፈጸሙት ሐዋርያዊ ተግባር የሚጠቀስ ሲሆን ይኸውም ስብከተ ወንጌል አገልግሎት የተፋጠኑ ደቀ መዛሙርትን ለማፍራት ወንበር ዘርግተው አሁን በተለያዩ በተለይ በሰሜን አካባቢ በደቡብም ወንበር ዘርግተው እነኚህ አራቱ ጉባኤያት የሚባሉ ለምሳሌ በዘመናችን ማንሳት የምንችላቸው ሊቀ ሊቃውንት እዝራን ማንሳት እንችላለን። እንደነሱ መጀመሪያ አገልግሎት ሲሰጡ የነበሩት እኚህ ቅዱስ አባት ሐዋርያዊ አገልግሎት ሰጥተዋል ማለት። ታላቁ ሊቅ አካለ እዚህ ጋር ደግሞ ታላቁ ሊቅ መልአከ ብርሃን አድማሱ ጀንበሬ መናፍቅን ለተነሱባቸው ጥያቄዎች ማብራሪያና ምላሽ በመስጠት ጉባኤ በመዘርጋት የሐዋርያዊ አገልግሎት እንዲስፋፋ ትልቁን ስራ። እንግዲህ እዚህ ጋር እንደምትመለከቱት ሐዋርያነት ምንድን ነው የሚለው መሰረታዊ ነገር ነው። ሐዋርያነት ማለት የእግዚአብሔርን ቃል ለሰዎች ለመናገር ከቦታ ቦታ እስከ ዓለም ዳርቻ ሁሉ የሚሰጥ ሐዋርያዊ አገልግሎት ነው። ሰዎች የእግዚአብሔርን ዘላለማዊ ሕይወት ዘላለማዊ መንግስት እንዲወርሱ የእግዚአብሔርን ቃል መሰበክ መነገር ስላለባቸው እሱን አገልግሎት ለመስጠት ከቦታ ቦታ ጊዜ ሳይገድባቸው አገልግሎቱን መስጠት ነው ሐዋርያነት ማለት ነው። ስለዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደምናየው ከዕለት ዕለት ወደ ዓለም ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ሐዋርያነትን እዚህ ጋር ተናግሯል በቅዱስ መጽሐፉ ማለት ነው። ሌላው አጠቃላይ ሐዋርያነትን ስለ ኢትዮጵያ ደግሞ ስንመለከት የመጀመሪያን ሐዋርያ አገልግሎት የጀመሩት ግሪካዊ አቡነ ሰላማ ወይም ከሳቴ ብርሃን አቡነ ሰላማ ሲሆኑ መቀመጫቸው ግሪክ፣ ከግሪክ ተነስተው ግዕዝን በመማር የኢትዮጵያን ቋንቋ ግዕዝን በመማር መጽሐፍ ቅዱስን ከጽርዕ ከዕብራይስጥ ወደ ግዕዝ በመተርጎም አብያተ ክርስቲያናት እንዲስፋፉ መምህራንን በማስተማር የመጀመሪያውን ሐዋርያዊ አገልግሎት የሰጡ ቅዱስ አባት ናቸው ማለት ነው። ስለዚህ ከእሳቸው ቀጥሎ የተነሱ ሌሎች ቅዱሳን አባቶች አሉ። ለምሳሌ ነገስታትን ብንመለከት አብርሃ አጽብሃ የተባሉት በአክሱም ዘመነ መንግስት ነግሶ የነበሩት፣ ኢዛና ሳይዛና የሚባሉት በዓለም ስማቸው ኢዛና ሳይዛና የሚባሉ ቅዱሳን ነገስታት በዘመኑ እዚህ ከአንደኛው እስከ ሰባተኛው መቶ ክፍለ ዘመን ባለው ጊዜ ውስጥ ንግስናንና ቅድስናን ያስፋፉ ቅዱሳን አባቶች ናቸው። እነኚህ እንግዲህ ነገስታት አብርሃና አጽብሃ ከአቡነ ሰላማ ከግሪክ የመጡት ከአቡነ ሰላማ ጋር በመሆን ሐዋርያዊ አገልግሎት ኢትዮጵያ ውስጥ እንዲስፋፋ በዘመናቸው በዘመነ ንግስናቸው ትልቅ ስራ የሰሩ ቅዱሳን አባቶች ነበሩ ማለት ነው። ከእነሱ ቀጥሎ እንግዲህ ተስዓቱ ቅዱሳን ወይም ደግሞ ዘጠኙ ቅዱሳን ይባላሉ። ዘጠኙ ቅዱሳን በስፋት የሚታወቁት አቡነ ገሪማን፣ አቡነ አረጋዊ፣ አቡነ ጽልማ፣ አቡነ አፍጼ፣ አቡነ ሊቃኖስ የተባሉት፣ አቡነ ጉባ የተባሉ ዘጠኝ ቅዱሳን መቀመጫቸውን በአክሱም እና በትግራይ አካባቢ አድርገው ገዳማትን ምንኩስና ሕይወትን የጀመሩ ቅዱሳን አባቶች ነበሩ። ስለዚህ የሐዋርያ አገልግሎት ኢትዮጵያዊ በሆኑ ኢትዮጵያዊ ባልሆኑ ቅዱሳን አባቶች ተስፋፍቷል ማለት ነው። ኢትዮጵያዊ ከሆኑት ለምሳሌ ማንሳት ብንችል ቅዱስ ያሬድ ማንሳት እንችላለን። ቅዱስ ያሬድ በርካታ ምቹ ሁኔታዎች ነበሩ። ለዚህም በ20ኛው መቶ ክፍለ ዘመን ሲባል ለኢትዮጵያ ቤተክርስቲያን ትኩረት የሚሰጥ ቅዱስ ሲኖዶስ መመስረቱ 1945 አካባቢ ይመስለኛል። ቅዱስ ሲኖዶስ መመስረቱ፣ የመንፈሳዊ ኮሌጆችና የካህናት ማሰልጠኛዎች መከፈታቸው፣ እነኚህ በ20ኛው መቶ ክፍለ ዘመን ትልቅ ምቹ ሁኔታዎች ነበሩ። ከዛም ሃይማኖታዊ ሚዲያዎች መከፈታቸው፣ ሚዲያዎች ሃይማኖቶችን የሚያብራሩ ሚዲያዎች ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቻናል አለ፣ እሱ መከፈቱ፣ የሰንበት ትምህርት ቤቶች መመስረት፣ የሰበካ ጉባኤ አስተዳደር መቋቋሙ፣ የወጣቶችና የማህበራት መጀመርና አገልግሎት መስፋፋት፣ የምዕመናን ሱታፌ ወይም አገልግሎት እያደገ መምጣት፣ በውጭ ዓለም አብያተ ክርስቲያናቶች እንዲስፋፉ የኢትዮጵያን ትምህርት እንዲያገኙ ማድረግ፣ በመገናኛ ብዙኃን ቅድም እንደጠቀስኩ ስብከተ ወንጌል እንዲጀመር መደረጉ፣ በአፍ መፍቻ ቋንቋዎች ስብከተ ወንጌል እንዲስፋፋ መደረጉ በዚህ በ20ኛው መቶ ክፍለ ዘመን የኢትዮጵያ ሐዋርያ አገልግሎት ምቹ ሁኔታዎች ፈጥሮለታል ማለት ነው። ስለዚህ ሐዋርያ አገልግሎት በአንደኛው መቶ ክፍለ ዘመን እስካሁን እስካለንበት ድረስ ያለውን ጠቅለል ባለ መልኩ ኢትዮጵያ ውስጥ እንዴት እንዳለፈ የሚገልጽ ትዕይንት ሁለት ይህን ይመስላል ማለት ነው። ከእኔ ጋር ስለሆናችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ትዕይንት ሶስት።
የሚናገርበት ክፍል ነው ይሄኛው። ከዛ ቀጥለን ቤተክርስቲያን ማነች ብለን ካሳየን በኋላ የቤተክርስቲያን ከቦታና ከጊዜ አንጻር ደግሞ ቤተክርስቲያን በስንት እንደምትከፈል ደግሞ እናያለን። በመልዕክተ ቤተክርስቲያን ውስጥ በሁለት ከፍለን በተጋድሎ ያለ። የተከበራችሁ አባቶቻችን፣ ይሄ እንግዲህ ትዕይንት አንድ ነው። በዚህ ትዕይንት አንድ ውስጥ የተወሰኑ ፍሬ ሀሳቦች አሉ። የመጀመሪያ ሀልዎተ እግዚአብሔር ነው። ከዛ ቀጥሎ ነገረ ድነት ነው። ከዛ ነገረ ማርያም፣ ነገረ ቅዱሳን እና ነገረ ቤተክርስቲያን የሚያካትት ትዕይንት ነው በጠቅላላው። ስለዚህ ይሄኛው የመጀመሪያው ሀልዎተ እግዚአብሔርን በተመለከተ ለምዕመናን የምናሳየው የ6 ደቂቃ ቪዲዮ አለ። ቀጥታ ይህን የ6 ደቂቃ ቪዲዮ ሀልዎተ እግዚአብሔርን በተመለከተ ትንታኔ ከተሰጠ በኋላ ወደ ነገረ ድነት ነው የምንሄደው። እስከዚህ ድረስ ያለው በቪዲዮ ምዕመናን የሚማሩት ነው። እሱን አሁን ለእናንተ እንትን የምንለው አይሆንም፣ ጊዜም ስለማይኖረን። እዚህ ላይ ነገረ ድነት ላይ የምናሳያቸው ለምዕመናን እንግዲህ ለምዕመናን የምናሳያቸው እያለ ነው። በነገራችን እናንተ የኖራችሁበት ስለሆነ ማየት ስላለባችሁ ምዕመናን ማየቱ እና ይሄ እንግዲህ ከመጀመሪያ ጀምሮ ከጽንሰቱ ጀምሮ እስከ መንፈስ ቅዱስ መውረድ ድረስ ያለው ነገረ ድነታችን ብሉይ ኪዳንም ሐዲስ ኪዳንም አጠቃሎ የሚይዘው ነው። በስዕል መልክ ቤተክርስቲያናችን ባህረ ጥበባት ስለሆነች ለእነዚህ ስዕላት ሁለቱንም ሙሉ መጽሐፍ ቅዱስ ተሰርቷል። ብሉይም ይጸነሳል፣ ይወርዳል፣ ይወለዳል እያለው የሚናገር ያርጋል። ሐዲሳትም ደግሞ ተጸነሰ፣ ተወለደ፣ አረገ፣ መንፈስ ቅዱስ ላከ ወዘተ እያለ ነው የሚናገረው እና ይህንን ባጭሩ ለምዕመናን እናስረዳበታለን ማለት ነው። ከዛ ቀጥሎ ነገረ ድንግል ማርያም ነው ያለው። እንግዲህ በሌሎች በብዙዎቹ አብያተ ክርስቲያናት ነገረ ማርያምና ነገረ ቅዱሳን እንዳንድ ነው። በእኛ ቤተክርስቲያን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ነገረ የምንኖርባት ቤተክርስቲያን ነች። ከዛ የቤተክርስቲያን ባህሪያት አሉ። እንደምናውቀው ሁላችንም በጸሎተ ሃይማኖት ላይ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት በሚለው አረፍተ ነገር ውስጥ በአንድ አረፍተ ነገር አራቱንም ባህሪ የቤተክርስቲያን ባህሪያት ገልጾ አባቶቻችን አስቀምጠውታል። ቅድስትነቷን፣ ሀቅነቷን፣ ሐዋርያዊነቷንና ኩላዊነቷን እናስረዳበታለን። ከዛ በተጨማሪ እና የመጨረሻው ቤተክርስቲያን ሁለት አይነት ገጽታ እንዳላት፣ የሚታይ ገጽታና የማይታይ ገጽታ አላት። የሚታይ ገጽታው ይሄ ነው፣ የማይታይ ገጽታው ይሄ ነው ብለን ለምዕመናን የምናስረዳበት ክፍል ነው የሚሆነው። ባጭሩ ይሄ ትዕይንት ቪዲዮ 6 ደቂቃ እንግዲህ የቃል ገለጻ ደግሞ 13 15 ደቂቃ ማክሲመም ከ20 እስከ 21 ደቂቃ የሚጨርስ ትምህርት ነው።